መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከ9 ዓመታት በፊት 11 ሰዎችን ከጎዳና ላይ በማንሳት በክቡር ዶክተር ብንያም በለጠ እንደተጀመረ ይነገራል። ማዕከሉ በአሁኑ ሰዓት ከ5000 በላይ አረጋውያንና የአእምሮ ህሙማንን ከወደቁበት በማንሳት እየረዳ ይገኛል። የማህበረ ቅዱሳን መደበኛ አገልጋዮችም ባሳለፍነው ሳምንት ሚያዝያ 1 ቀን 2013 ዓ.ም በማዕከሉ በመገኘት አረጋውያንና የአእምሮ ህሙማንን ጠይቀዋል።
እሺ፣ ይህ የምናየው class እንግዲህ የሴቶች diaper class ነው። እዚህ ዋናው ማዕከል ውስጥ ያሉት ሴቶች ይሄኛው ነው። እዚህ ጋር እንግዲህ የምናያቸው ያው የአእምሮ ዝግመት ውስንነት ያለባቸው አሉ። ዳይፐር የሚጠቀሙ፣ በደም ግፊት ምክንያት stroke፣ paralyze የሆኑ አሉ። በመኪና አደጋ ምክንያት፣ በተለያየ ምክንያት መንቀሳቀስ የማይችሉ፣ ዳይፐር የሚጠቀሙ፣ ሽንትም ሰገራም የማይቆጣጠሩ የሚገኙበት class ነው። አድካሚውም ስራ ይሄ ነው። ከሌሊቱ 9 ሰዓት ጀምረው ነው እዚህ class ያሉትን አውጥተው፣ ሻወር አጥበው፣ ዳይፐር ቀይረው፣ ቤቱን አጽድተው እንደዚህ በአማረ መልኩ አሁን የምናየው ማለት ነው። ስለዚህ ከዚህም ደግሞ ሲያገግሙ፣ በደንብ ሲድኑ ሕክምናም ክትትል ይደረግላቸዋል። ወደ ሌላቹ class shift ያደርጋሉ። መንቀሳቀስ ሲችሉ ወደ እናቶች ከሆኑ ወደ እናቶች፣ አእምሮ ህሙማን ከሆኑ ወደ አእምሮ ህሙማን እና በብዛት እዚህ የምታዩቸው በጣም ከባድ ነው። አንደኛ ከባዱም ስራ እንደዚህ አይነቶቹን ሰዎች መንከባከብና ድጋፍ መስጠት ነው። ራሳቸውን ችሎ መጉረስ የማይችሉ አሉ። በሰው እጅ ነው የሚጎርሱትና ማንኛውም ሰው ባለው ያው ሰው ለመርዳት ሰው መሆን በቂ ነው በሚለው መርህ መሰረት ሁሉም ሰው የሚችለውን አይቶ እንዲያደርግ ነው። በዋነኝነት እኛ መቄዶንያ የሚፈልገው ማንም ሰው መጥቶ እንዲያይ ነው፣ እንዲጎበኝ ነው። በቃ አይቶ ከዛ ልቡ የፈቀደውን አእምሮ ያዘዘውን ያደርጋል ማለት ነው። ስለዚህ እነዚህ በዚህ መልኩ ነው የሚኖሩት። ከዛ ውጪ የሴቶች class ለብቻ ነው። ሶስት diaper class ኦች አሉ። ሌሎች ትልቅ አዋቂዎች ዳይፐር የሚጠቀሙ አሉ። እነሱ ለብቻ ናቸው። እዚህ ያሉት ግን ያው አእምሮ ዝግመት ያለባቸው ዳይፐር ተጠቃሚዎች ናቸው ያሉት እዚህ class ማለት ነው። እዚህ እስከ 50 አካባቢ የሚጠጉ እናቶችና አብረው አንድ ላይ ያሉት እነዚህ ወጣቶች ናቸው። በብዛት የምታዩቸው ከ30 ዓመት በታች የሆኑ ወጣቶች ናቸው እዚህ ያሉት ማለት ነው። እና ሕክምናም ክትትል ይደረግላቸው እና ማዕከል ውስጥ እንግዲህ የተለያየ ህመም፣ ግፊት፣ ስኳር፣ HIV ብዙ አይነት ህመም ነው ያለው። ብዙ በሽተኞች እንደ ህመማቸው ለየብቻ ነው። አእምሮ ህሙማን ለብቻ ነው፣ ዳይፐር የሚጠቀሙት ለብቻ ነው፣ ስኳር፣ ግፊት ያለባቸው ለብቻ ነው። ጤነኞች ደግሞ መንቀሳቀስ የሚችሉት ለብቻ ነው። አባቶች ደግሞ ቆራቢ አባቶች አሉ፣ እነሱም ለብቻ ነው። እንደ ፍላጎታቸው ነው የምናኖረው። እኛ ያው ማንም አይገድብም፣ እንደ መብታቸው ነው። እንደውም ከሰራተኛ የበለጠ ተገልጋዩ ነው በደንብ እንትን ያላቸው፣ እንደፈለጉ ነው። እነሱ ናቸው እኛን የሚያዙ።
በዕለቱ የቅዱስ ቁርባን መቀበያ አልባሳትና የጸሎት መጻሕፍት ድጋፍ አድርገዋል። ለእነዚህ ወገኖቻችን ከቁሳዊ ድጋፎች በተጨማሪ መንፈሳዊ ድጋፎችም ዘወትር ሊደረግላቸው ይገባል የተባለ ሲሆን፣ የታመሙትን መጠየቅና የተቸገሩትን መርዳት ክርስቲያናዊ ግዴታችን ነው የሚሉት የጉዞ አስተባባሪ አቶ ግሩም አስራት ናቸው።
ዓላማው እንግዲህ ወንጌልን በተግባር ማሳየት ነው። መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ታርዤ አልብሳችሁኛል ወይ፣ ታምሜ ጠይቃችሁኛል ወይ፣ እንግዳ ብሆን ተቀብላችሁኛል ወይ፣ ታስሬ ጎብኝታችሁኛል ወይ ይለናል። ስለዚህ ለዛ ጥያቄ መጀመሪያ መልስ መስጠት ያለብን እኛ ከማስተማር ባለፈ መተግበር ይጠበቅብናል። ለመተግበር ደግሞ አርአያ መሆን ይጠበቅብናል እና ያነሳሳን በዋናነት እዚህ ያሉ ሰዎች ወደ ውጭ አይወጡም። ትላንት ትልቅ ደረጃ የነበሩ፣ ብዙ ኃላፊነት ላይ የነበሩ፣ በብዙ ደረጃ ላይ የደረሱ ሰዎች ጊዜ ደግሞ ቀን ጥሏቸው ደግሞ ውጭ ጎዳና ላይ የነበሩትን እግዚአብሔር የመረጠው ሰው ሰብሰብ አድርጎ ጠርቶ እዚህ አካባቢ እያደገፋቸው እያገዛቸው ያለውን ሰው እኛ ድርሻችንን መወጣት ስላለብን ነው ያነሳሳን። ምንድን ነው፣ እዚህ ያሉ ሰዎች መጎብኘታችን ለእኛ ወንጌልን በተግባር ለመፈጸም መጀመራችን ነው። ጅምር ነው ይሄ። ቀጣይ ደግሞ ብዙ የታሰቡ ነገሮች አሉ። በዋናነት ዛሬ ስንመጣ እንዳልኩ ሰፊ መርሃ ግብር ነበር የተያዘው። ነገር ግን ከጊዜው ማጠር የተነሳ ያሉትን መደበኛ አገልጋዮችን ብቻ በማስተባበር፣ አሁን በመደበኝነት እያገለገሉ ያሉትን ብቻ በማስተባበር እና በጽህፈት ቤት ደረጃ ማህበሩም የኔም የኛ ድርሻ ነው፣ ይሄ ግዴታችን ነው በማለት የራሱን ድርሻ በማውጣት እዚህ ያሉ አረጋውያን ካስተማርናቸው ከተማሩ በኋላ እነሱ ደግሞ መጨረሻው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው እና ቅዱስ ስጋውን ክቡር ደሙን ሲቀበሉ ያላቸው ልብስ ትንሽ አዳፋ ከሆነባቸው፣ የተቀዳደደ ከሚሆን ድርሻችንን ለምንድን ነው የማንወጣው? ቅዱስ የሆነውን ስጋውን ክቡር የሆነውን ደሙን ሲቀበሉ ንጹሕ የሆነ ነጭ የሆነ ልብስ ለብሰው ለቅዱስ ስጋው ለክቡር ደሙ ክብርም ነው፣ ለእነሱም ደግሞ በረከትም ነው። ስለዚህ ይህንን ለማድረግ ነው በዋናነት የቅዱስ ስጋውን እና ክቡር ደሙ የሚቀበሉትን ሙሉን ለ40 እናቶች ለ40 አባቶች አረጋውያን እና ደግሞ መጸለይ ፈልገው እንደው ምን ብለን ነው የምንጸልየው፣ እንደው ጸሎት የምናደርግበት መጽሐፍ እንኳን የለንም እንዳይሉ ለ105 የጸሎት መጽሐፍትን አበርክተናል። እንግዲህ ለዛሬ እንደ መነሻ ነው ያደረግነው። በዚህ እየተጠቀሙ ደግሞ ሁኔታቸውን እያየን በቀጣይ ያው እገዛውን የምናደርግበት ነገር ይቀጥላል።
ማህበረ ቅዱሳንን በመወከል ንግግር ያደረጉት አቶ ንጉሴ መብራቱ ማህበሩ ለመቄዶንያ የአረጋውያንና የአእምሮ ሕሙማን መርጃ ማዕከል ከዚህ በፊትም ድጋፎችን እንዳደረገ ተናግረዋል።
እንደ ማህበረ ቅዱሳን ከተመሰረተበት ጀምሮ ይህ ማዕከል የተለያዩ ድጋፎችን አድርጓል። ዛሬም እንደ ተቋምም እንዲሁም አባላቱን አዋጥተው ከ120 ሺህ በላይ ወጪ በማድረግ የመንፈሳዊ ተቋም ነውና ለመንፈሳዊ የሚሆኑ አገልግሎቶች የሚያገለግሉ ለአባቶች እና ለእናቶች ለቅዱስ ቁርባን መቀበያ የሚሆን ወደ 80 የሚሆኑ አልባሳትንና እንደዚሁም ከ100 በላይ የጸሎት መጽሐፍቶችን አዘጋጅተን መጥተናል። ይሄ ፕሮግራም ይቀጥላል። እንግዲህ በዚህ ብቻ አይደለም፣ በሌሎችም የአረጋውያን መርጃ ማዕከላት ላይ እየተገኘን አንዱ ዘርፋችን ማህበረ ቅዱሳን ከሚሰራቸው በጎ አድራጎት ውስጥ አንዱ የማህበራዊ የሚሰራው ማስተባበሪያ አንዱ ይሄ ነውና በሌሎችም ማዕከላት እየተገኘን እናደርጋለን። ዛሬ እንግዲህ እዚህ ተገኝታችሁ ጊዜያችሁን ሰጥታችሁ ስለተገኛችሁ እንዳለ የማህበረ ቅዱሳን መደበኛ አገልጋዮች ምስጋናዬን ማቅረብ እፈልጋለሁ። ስጦታውን እንግዲህ አባቶች እንዲያቀርቡልን ብናደርግ የሚለው እግዚአብሔር ይስጥልን።
አረጋውያኑም ስለተጠየቁና ስለተደረገላቸው ድጋፍ ልባዊ ምስጋናቸውን ያቀረቡ ሲሆን የተሰማቸውንም እንዲህ ገልጸዋል።
ወንድሞች እህቶች፣ በዛሬው ዕለት በመካከላችን ተገኝታችሁ ማዕከላችንን ጎብኝታችሁ በውስጡ ምን እንደሚደረግም አይታችሁ እኛንም አስተምራችሁ በእውነት ሁሉን ነገር መግባችሁናል ማለት ይቻላል። ዛሬ ለነፍሳችን መዳኛ ለአእምሯችንም የሚበጅ መልካም ትምህርት አስተምራችሁናል። እግዚአብሔር ይባርክልን፣ እድሜና ጤና ይስጥልን። ዛሬ እናንተ እዚህ መጥታችሁ ስትጎበኙን የመኖር ተስፋችን ለምልሟል። የልባችንም ትርታ አዳምጣችሁ የመኖር ተስፋችንም አለምልማችሁ ሕይወታችን ለውጣችኋል ማለት ይቻላል። በእውነት በመላው አረጋውያን ስም፣ በአእምሮ ሕሙማን ስም፣ በእናቶች በአባቶች እንዲሁም በአልጋ ቁራኛ በዶዳኛ በተያዙት ስም ከፍ ያለ ምስጋናዬን ላቀርብላችሁ እወዳለሁ። እንግዲህ ይህ ቤት እንዴት እንደሚኖርም በሚገባ ተገንዝባችሁታል። አዲስም አይደላችሁም፣ በብዛት ታውቃላችሁ። በቅርብም ስትረዱትም እንደነበረ መገንዘብ ችለናል። እንግዲህ አሁንም ገና ነው። ገና ብዙ ብዙ ስራ ይቀራል። ገና በሁለት እግሩም አልቆመም። ብዙ ሕዝብ ሊያውቀውም ይገባል። እናንተም ልታሳውቁ ይገባል። እናንተ ለእኛ ከዛሬ በኋላ በሰፊው የእኛ አምባሳደሮች ናችሁ። ስለ መቄዶንያ ብዙ መናገር፣ ብዙ ማስተማር፣ ብዙ ማሳወቅ ይገባቸዋል ብዬ ገምታለሁ። ይህንንም እንድታደርጉልን በአክብሮት እጠይቃቸዋለሁ። ኑና ጎብኙን ነው የምንለው። ማንም ሰው መጥቶ እንዲጎበኝ በየአጥቢያችሁ፣ በየአካባቢያችሁ፣ በየትኛውም ቦታ ትምህርት ልታስተምሩ በምትሰማሩበት ቦታ ሁሉ ይህንን መልእክት ልታስተላልፉልን ይገባል ብለን እናምናለን። በአክብሮትም እንጠይቃቸዋለን። ሌላ ልጠይቃችሁ የምፈልገው አንድ ነገር አለ። ዛሬ በኢትዮጵያ ውስጥ ያላዘነ ቤተሰብ የለም። ውስጡ ያልደማ አእምሮ ያልቆሰለ ቤተሰብ የለም። ወንድሞቼ፣ ለሀገራችን እግዚአብሔር ኢትዮጵያን ይወዳታል። አገረ እግዚአብሔር ኢትዮጵያ ነው። እግዚአብሔር ለኢትዮጵያ ሕዝብ ሆነ ለሀገሪቱ ቅርብ ነው። ግን በሚፈለገው መልኩ አልቀረብነውም። ብዙ ማድረግ ይገባናል። ውስጣችን ደምቶ አእምሯችን ቆስሎ ልንለምነው ልንማጸነው ይገባናል። ዛሬ የሰው ልጅ ክብር አጥቷል። የሰው ልጅ ፍቅር አጥቷል። ሰላም አጥቷል። በኢትዮጵያ ውስጥ በተለይ ሁሉ ነገር የሚደረገው ይሄ ነው። በዚህ ላይ ብዙ ብዙ ልናስቸግረው ይገባናል ፈጣሪያችንን። ለአባቶችም ለጠቅላይ ቤተ ክህነት አባቶ ለሃይማኖት አባቶቻችንም ልታሳስቡልን ይገባል። የኢትዮጵያ ሕዝብ ብዙ ነገሮችን ያውቃል። መጾም፣ መጸለይ፣ ሱባኤ መግባት፣ ምህላ መግባት ውጤት አለው። ባጭሩ ከነነዌ ሰዎች መማር እንችላለን። በ3 ቀን ሱባኤ ምን ያህል ከጥፋት እንደዳኑ መገንዘብ እንችላለን። ሁላችሁም ታውቃላችሁ። በዚህ ብዙ መናገርም ትችላላችሁ። እና ምህላ ያስፈልጋታል ሀገራችን። ህዝባችን መጾም፣ መጸለይ፣ ፈጣሪውን ማስቸገር፣ ወደ ፈጣሪው ማልቀስ፣ ማዘን ይገባዋል። አሁንም ብዙ ነገር ይቀረናል።
ምናልባት ባለፈው ጊዜ አንድ ጊዜ እንዲሁ በብሔራዊ ደረጃም ለመደረግ ተሞክሮ ነበር ለአንድ ወር ያህል፣ ግን ጅምር ነው እሱ። ገና ብዙ መለመንም መማጸንም ያስፈልገናል። በዚህ ላይ ብዙ ብዙ ጥያቄም ልታቀርቡልን ይገባል። እኛ እንደምታውቁት አቅም የለንም። አንድ ቦታ ሄደን ጉዳይ ማስፈጸም እንቸገራለን። ባላችሁ በቅርብ ቀረቤታ ስላላችሁ ለጠቅላይ ቤተ ክህነትም ለእምነት አባቶቻችንም ልታሳስቡልን ይገባል። የኢትዮጵያ ሕዝብ ብዙ ሊለምነው ሊማጸነው ይገባል። የሰው ልጅ ክብር አጥቷል። የሰው ልጅ እኮ የእግዚአብሔር ሕንፃ ነው፣ እየፈረሰ ነው። ይህንን በጥብቅ ላሳስባችሁ እወዳለሁ። በተረፈ መጥታችሁ ስላያችሁን ስለጎበኛችሁን በእውነቱ በመላው አረጋውያንና በአእምሮ ሕሙማን ስም ከፍ ያለ ምስጋና እናቀርብላችኋለሁ። እግዚአብሔር ይባርክልን፣ እድሜና ጤና ይስጥልን።
እግዚአብሔር ትከሻችሁን እጃችሁን ሙሉ ያርግልን፣ እናንተንም ያቆየልን፣ ልጆቻችሁንም ለትንሣኤ አሁን ብርሃን አሁን ከልጆቻችሁ ጋር በሰላም ያቆይልን፣ በሰላም ያኖርልን። ይህንን በሽታ ግንባራችሁን ወደ ጦር ግንባር አይመለስብን፣ እናንተን ከዚህ ያውጣልን ከሳት።
እናንተም አስባችሁ በማዕከላችን እንደቆማችሁ እንደመጣችሁ በማዕከላችሁ እግዚአብሔር ይሁንላችሁ። አስቦ መልሱን እኛ ብድር አንከፍልም። አዎ ብድር ከሚከፍለው ጋራ ድግስ በምታደርግበት ሰዓት ይላል የእግዚአብሔር ቃል። አዎ ብድር ከሚከፍለው ጋር አትብላ፣ ብድር ከማይከፍሉት ጋር ብላ፣ ብድራችሁን እኔ እከፍላለሁ ይላል። ብድራችሁን እሱ ይክፈልላችሁ። እኛ አቅም የለን፣ ጉልበት የለንም። አሁን እናንተ ናችሁ አቅማችን፣ ጉልበታችን። አዎ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ። ሰላም እንደመጣችሁ ሰላም ወደ ቤታችሁ ግቡልን። ሰላሙን ጤንነቱን ይስጣችሁ። የወለዳችሁት ይባረክ። ሰላሙን ጤንነቱን ይስጣችሁ።
በተለይ እናንተ አባቶች በቅድስት ቤተ ክርስቲያን ውስጥ በታሳስቡልን ራሱ አንድ ትልቅ ነገር ነው። ከመስጠት እኩል ይቆጠራል። በተረፈ መታችሁ ስላያችሁን ስለጎበኛችሁን ለእኛ በጣም ትልቅ ተስፋ እንደ ምግብ ነው፣ እንደ ምግብ የሚቆጠር ነው። አይናችሁ ማየታችን ራሱ ትልቅ ነገር ነው። ሞቶ የተነሳ ሰው ማለት ነው። እኔ አሁን ይሄ ሁሉ ሰው መጥቶ ሲጎበኝ እኔ በጣም ደስ ይለኛል። በእውነት እውነትም አለን ወገን፣ ወገኖች ነን፣ ወገኖች አሉን ማለት ያስደፍራል። በተቀረ እግዚአብሔር ይስጥልን።
እኔ አሁን መቼም ተቆረብኩ ብዙ ረጅም ዓመቴ ነው። በዚህ በበሽታ የተነሳ እዚህም ተመጣ እየተቀበልኩ ነው እና በጣም ደስ ይለኛል። በጣም ደስ ነው የሚለኝ እና እድሜና ጤና ይስጣችሁ። እናንተንም እግዚአብሔር የእድሜን ዘመናችሁን ያርዝምላችሁ፣ ክፉ አይንካችሁ፣ ተሚወራው ተሚፈራው እናንተንም ይጠብቅልን።
ይሁን እንጂ አይለካ እግር ነው አገኘሁኝ፣ ቁርባን አገኘሁኝ፣ ተመስገን እንደ ሰው ያልኩኝ።
እንዲህ አይነት መንፈሳዊ ድጋፎች ተጠናክረው ይቀጥሉ ዘንድ በአጽንኦት የጠየቁት ደግሞ በማዕከሉ የተቋቋመው ሰንበት ትምህርት ቤት ተወካይ ሲስተር ፍሬ ህይወት ደረጀ ናቸው።
አሁን ደግሞ ለማህበረ ቅዱሳን ትልቅ ማስተላለፈው መልእክት ምንድን ነው? ዋናው ያው የክርስትና መንገድ የስላሴን ህንፃ ማነጽ ነው። እሱ already ማድረግ ያለበትን ነገር አድርጓል። እናንተ ደግሞ የስላሴን ህንፃ ለመንግስተ ሰማያት ማብቃት፣ that means ይሄ ለንስሐ ለቅዱስ ቁርባን አብቅቶ ሰውን ማነጽ ማለት ነው። የማነጹን ስራ ላይ እናንተ ደግሞ የበኩላችሁን እርዳታ እንድታደርጉልን ነው በእግዚአብሔር ስም የምንጠይቀው። ይህ ማለት አሁን እዚህ ማዕከል ውስጥ ብዙ እንቅስቃሴዎች አሉ፣ የመንፈሳዊ እንቅስቃሴዎች አሉ። ሰንበት ትምህርት ቤትም ሰለስቱ ደቂቅ የሚባል ሰንበት ትምህርት ቤትን ማቋቁመናል አለን። የጸሎት መርሃ ግብር አለን። ይሄ ሁሉ ግን ያው ከእናንተ ጋራ አንድ ላይ ብንሰራው የተቀናጀ አጥጋቢ ውጤት ላይ እንደርሳለን እና አሁን እዚህ ጋር አረጋውያን አሉ፣ እናቶች አሉ፣ እህቶች አሉ። ለንስሐ ንስሐ ገብተው ቅዱስ ስጋውን ክቡር ደሙን ተቀብለው መንፈሳዊ ሕይወት ብቻ ለመኖር የሚፈልጉ አሉ። ያ አንድ ሰው ደግሞ የተወሰነ ሰው መስራት አይችሉም። ማህበረ ቅዱሳን ግን ትልቅ ድርሻ አለው። ትልቅ ሰፊም ነው። እንዳልኩትም ቅድም እንደተናገርኩትም የጀርባ አጥንት ነው ለኦርቶዶክስ። ስለዚህ ይህንን የስላሴን ህንፃ እንድታንጹልን ብለን ነው የምንጠይቃችሁ።
በዕለቱ ከተገኙት የማህበሩ መደበኛ አገልጋዮች መካከል የተሰማቸውን እንዲህ ገልጸዋል።
ወደዚህ ማህበር እርግጥ ይሄኛው የመጀመሪያ አይደለም። እዚህ ሰፊ ቦታ ከመምጣታቸው በፊት ተደጋጋሚ ድሮ የነበረበት ቦታ መጥቻለሁ። ነገር ግን የመጀመሪያውም ስሜት ይሁን አሁን ያለው የበለጠ ጨምሮ እንጂ ተመሳሳይ አይደለም። ያ ማለት ምን ማለት ነው? እዚህ ቦታ መጥቶ ሀሳብ ለመስጠት ራሱ የሚከብድ ከሰው አይምሮ በላይ የሆነ የሰው ልጅ እሱን የሚመስሉ ሰዎችን ልርዳ ካለ እውነተኛ ከእግዚአብሔር የተሰጠውን ሕሊና ከተጠቀመ ማድረግ እንደሚችል የማይቻል ነገር እንደሌለ የምናይበት ነው። ምክንያቱም አንዳንድ ጊዜ ሰዎች መዳን ትሪት መደረግ አይችሉም። ይህንን ጉዳይ ማድረግ፣ ድሆችን መርዳት፣ የታመመ ማስታመም፣ አይምሮአቸው በተለያየ አጋጣሚ disorder የሆነ ወይም የአይምሮ ክፍተት ያጋጠማቸውን ሰዎች ማድረግ አይቻልም። በመንግስት ብቻ ወይም በትላልቅ ተቋም ሊሰራ ነው የሚችለው የሚለውን ሀሳብ የሰበረ ሀሳብ ነው። አንድ ሰው እንግዲህ ዛሬ ብዙ ሰው ሊኖር ይችላል። ነገር ግን ወንድማችን ቢንያም ሲነሳ ብቻውን ነው የጀመረውና ይቻላል። እኛ ኢትዮጵያውያን እርስ በርስ ከተረዳዳን ማድረግ ይቻላል። እንግዲህ በብዙ ሺህ የሚቆጠሩ ሰዎችን ነው፣ ያውም በገንዘብ መርዳት ብቻ አይደለም። እንግዲህ የታመሙ ሰዎችን ማለት ማስታመሙ ራሱ ለረዥም ጊዜ መቼ እንደሚድኑ የማይታወቅ ትሪት ማድረግ፣ ገንዘቡን መሰብሰብ ያለ ድካም ደግሞ በእውነተኛ ፍቅርና በንጹህ ፍቅር ሳይሰለቹ ወይም እንደ ሕክምና አሁን ሆስፒታሎች ብንሄድ ገንዘቡ ስለሆነ ስለሚከፈለው ትሪት ያደርጋል፣ ያክማል። ይሄ ግን እንደዛ አይደለም። ምንም በምድር የሚገኝ ገንዘብ ነገር ተስፋ ሳይደረግ ሰማያዊ ነገርን ብቻ ወይም የህሊና እርካታ ሃይማኖት ላለው ሰው እግዚአብሔርን ተስፋ አድርጎ ማለት ነው። እግዚአብሔር ያዘዘውን እውነተኛ ነገር በቅዱሳት መጽሐፍት የተጻፈውን የሚፈጸምበት ነው እና እዚህ ውስጥ ያለውን ሲታይ እኔ ምዕመናን ነገ እንዲያስተውሉ የሚገባ አሁን በ documentary ፊልም ወይም ስንጎበኝ ያየነው አንድ ወቅት ትልቅ ስልጣን ላይ የነበራቸው ዲግሪ፣ ዲፕሎማ ወይም ሁለት ዲግሪ ከፍተኛ ባለስልጣን ቤተሰብ ያስተዳድሩ የነበሩ ለሰው ይተርፉ የነበሩ ሰዎች ዛሬ እንዳልሆኑ አይተናል። ስለዚህ ለራስ ራሱ ያስተምራል። እኔ ነገ የት ቦታ ነኝ የምገኘው? ሁለት እግር የነበረኝ ዛሬ ነገ አንድ እግር ሊኖረኝ ይችላል። ዛሬ ያለኝ ነገ ሊኖር ይችላል። ጤናማ። ስለዚህ ለራሴ ስል ጭምር ሁሉ ማድረግ አለብኝ እና ምዕመናን ይህን ተረድተው ከሚኖራቸው ነገር ወደዚህ ቦታ መጥተው በእውቀታቸው፣ በጉልበታቸው፣ በገንዘባቸው በመጎብኘት ጭምር ማለት ነው። እንግዲህ ፈጣሪ ሲመጣ ለምሳሌ አምላካችን ጌታችን መድኃኒታችን ክርስቶስ ሲመጣ ከሚጠይቃቸው ጥያቄዎች ራሱ አንዱ ይሄ ነው። ታምሜ ይላል። መታመም ምን አይነት ነው? ይህን ተግባር ነው። ታምሜ ማለት የእርሱ የሆኑ ፍጥረቶችን የታመሙትን መጠየቅ አለብን። እኔ እዚህ ጋር በደንብ እንዲሰመርበት እንደው እንደ መጨረሻ ማስቀመጥ የምፈልገው አንድ ሰው ጤናማ ሆኖ ለመኖር የመጀመሪያው ከሱ በታች በተለያየ አጋጣሚ ያጋጠሙትን ሰዎች ማየት ብዬ ፈጣሪን እንዳመሰግን ስለተሰጠኝ ጤና ስላለበት ያደርጋል። ሁለተኛው አንድ ሰው ሃይማኖት ኖረው አልኖረው ሃይማኖት የግድ ያስፈልገናል። በሃይማኖት ግን በየትኛውም ደረጃ ብንኖር ህሙማንን፣ ችግረኞች፣ ምስኪኖችን መርዳት እንዳለብን ከዛ አልፎ ደግሞ በፈጣሪ በእግዚአብሔር የማምን እግዚአብሔር አለ ብሎ በሃይማኖት ጥላ ስር ያለ ደግሞ ህሙማንን የአእምሮ ህሙማን የሆኑትን ችግረኞች የሆኑትን መጎብኘት አለበት። ይሄም ለሃይማኖቱም ለእምነቱም ለህሊናውም ሲል እዚህ ቦታ ሲመጣ ይሄን ነው የሚያየው። እምነቱን በተግባር መፈጸሙን እምነቱ ያዘዘውን ያረጋግጣል ማለት እና ምዕመናን ይህንን ማድረግ አለ። የህሊና እርካታ ነው። እውነት ነው። ወንድማችን ቢንያም ሲያስቀምጥ ሰዎችን ለመርዳት ሀብታም መሆን አያስፈልግም። ገንዘብ ያለው ሰው መሆን፣ ሌላ ፍልስፍና ወይ ሌላ ዲስኩር ባለን ነገር መጎብኘታችን ብቻ እነዚህ ሰዎች ማየታችን እየረኩ ነው። ምክንያት ሰው ሰው ይርበዋል ማለት ነው። እነዚህ ሰዎች የራባቸው ገንዘብ ብቻ እንትን ምግብ ብቻ አይደለም፣ ወይም የሚለበስ ልብስ ብቻ አይደለም፣ ወይም የሕክምና እርዳታ ብቻ አይደለም። እንደ ሰው የሚቆጥራቸው ሰው ራሱ ያስፈልጋቸዋል። ወንድማችን እንደ ሰው ቆጥሮ ከሱ ጋር ያሉት የሚተባበሩት ወንድም እህቶች ገላቸውን አጥበው ሳይጠየፉ እኛ እናደርጋለን። በአካባቢያችን እኮ ብዙ ነዳያን አሉ። በአካባቢያችን ብዙ የተጎዱ ሰዎች አሉ። ለነዚህ ልንደርስላቸው ይገባልና ብዙ የሚያስተምር ነው። እንግዲህ ከዚህ ተምረን ምዕመናን እኔም ጭምር የሚጠበቅብኝን ሁኔታ ማድረግ በይበልጥ አሁን ያለንበት ወቅት የአብይ ጾም ነውና ምዕመናን በጾም ወቅት ደግሞ አንዱ ሊሰሩት የሚገባው ጾም ብቻውን መጾም ሳይሆን መመጽወት፣ መርዳት፣ ድሆችን መጎብኘት ጭምር ስለሆነ ምዕመናን በጾም ወቅት እንዲህ ያሉ የአረጋውያን መጦሪያ ያሉበትን መቄዶንያ አለ፣ ጌርጌሶን አለ፣ ብዙ አሉና እነዚህን ሁሉ ቢመለከቱ የህሊና እርካታ፣ የሃይማኖት ዋጋ ያገኛሉ። ሀገርን በሁለት እግሯ መቆም ትችላለች ብዬ አምናለሁ።
ኢትዮጵያን በተለያዩ ቀለሞች በተለያዩ ችግሮች፣ በተለያዩ የህይወት ተግዳሮቶች ተሞልታ ያየሁበት ቦታ ነው። ለእኔ ትንሿ ቦታ ሆኖ ነው ያገኘሁት። የተሰማሽ ስሜት ለተባልኩት ደግሞ ሰው መሆን ምንድን ነው ለሚለው ጥያቄ መልስ ያገኘሁበትን ስሜት ነው አሁን ያስተናገድኩት በዚህ ቦታ ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ አምሳል ሰው አድርጎ ፈጥሮን እያለ ሰው ሁን ብሎ ደግሞ በቃሉ በመጽሐፍ ቅዱስ ውስጥ አስቀምጦት ያለን ቃል ሰው መሆን ምንድን ነው እያልኩ ሁሌ ለምጠይቀው የራሴ ጥያቄ ዛሬ መልስ አግኝቻለሁ። ሰው መሆንን አይቼበታለሁ። ሰው ስትሆን ለሌሎች ሰዎች መትረፍ ትችላለህ። ለሌሎች ሰዎች መኖር ትችላለህ። ስለ የሌሎችን ሰዎች ሕመም፣ ችግር፣ ስቃይ፣ ውጣ ውረድ መጋራት ትችላለህ። ያን የታየሁት እዚህ መቄዶንያ የአእምሮ ህሙማንና ደካሞች መርጃ ድርጅት ውስጥ አይቻለሁ። ስለ እውነት እኔን ያልተሟላው ሰው ነኝና ነገ የተሟላ ሰው እንድሆን ትልቁን መንገድ ብዙ ነገሮችን እንዳይ ማድረግም እንደምችል ይሄ ተቋም በሰፊው አሳይቶናል። እግዚአብሔር ይመስገን። ይህንን ለመሰረተው ወንድማችን ለዶክተር ቢኒያም ረዥም እድሜ ከጤና ጋር ይስጥልን። እኛ ደግሞ እግዚአብሔር እንደረዳን መጠን እዚህም መምጣት ላይ ይጠበቅብን ይችላል። በአካባቢያችን፣ በጎረቤታችን፣ በስራ ቦታ፣ በተለያዩ መንገዶች የአቅማችን ብናደርግ እንዲህ አይነቱን የሀገር ፈተና የማህበረሰብ ችግር መቅረፍ ይቻላል። ለካ አዎ እችላለሁ የሚለውን ነገር ይዤ እንዲሄድ አድርጎኛል።
እውነት ለመናገር ያው ውስጤ በጣም ስብር ብሏል። እግዚአብሔር በሚያውቀው አገልግሎቱን በማየት ማለት ነው። እስከ ዛሬ ቅድም ተደጋግሞ ይነገር እንደነበረው በ social media ነበር የምሰማው እንጂ እዚህ አጋጣሚ ሆኖ አልመጣሁም ነበረ። ዛሬ ግን መጥቼ ተምሬ እጅግ በጣም ብዙ ትምህርቶችን ተምሬ ነው እየተመለስኩ ያለሁኝ። ከማስበው በላይ ከምጠብቀው በላይ ብዙ አገልግሎት የሰማዕትነት አገልግሎት እየተገለገለ ነው ያየሁኝ። ሰማዕትነት ማለት ይሄ ነው። በተለይ በዚህ ዘመን ቅድም አንድ ታላቅ አባት እንዳሉት ያላደለው ጤነኛውን አካለ ጎደሎ ሲያደርግ ያደለው ደግሞ አካለ ጎደሎውን አንስቶ ወይም ደግሞ የተቸገረውን አንስቶ አጥቦ ምን ብሎ ልክ የሉቃስ ወንጌል ላይ እንደተጻፈው እንደዛ ሳምራዊ የወደቀውን እንዳነሳው ማለት ነው። ያንን ነው እኔ የተማርኩት። ያንን ዛሬ አየሁኝ እና በእውነት ለዚህ መነሻ የሆኑ ወገኖቻችንን እንግዲህ ተደጋግሞ ሲነገር እንደነበረው ዶክተር ብንያምን እንደዚሁ ባለቤቱን ወይዘሮ ሌኒን እጅግ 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 በጣም ተምሬባቸውም አለሁኝ። እድሜና ጤና ይስጥልን እላለሁኝ። ይሄ እንግዲህ እግዚአብሔር ሲፈቅድ ነው። እንዲያው ሰው ስላሰበ ብቻ የሚሆን አይደለም። እግዚአብሔር እንግዲህ ገና ከእናታቸው ማህፀን ጀምሮ ለዚህ አገልግሎት መርጧቸዋል ብዬ ነው እኔ በራሴ የተማርኩት ማለት ነው። እና እጅግ በጣም ብዙ ነገር ተምሬያለሁ። እጅግ በጣም በእነሱ መነሻነት ደግሞ ይሄንን አገልግሎት የሚያገለግሉ የወደቀውን የሚያነሱ የሚያጥቡ በእውነት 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 በጣም ብዙ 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 ነገር ተምሬያለሁ። ይሄን የሚያደርጉ ወገኖቻችን በጣም የዘመኑ ሰማዕታት ናቸው ብዬ መናገር እችላለሁኝ ማለት ነው። መስማት ማየትን አይተካውም። መስማት ማየትን አይተካውም። ምንሰማውና ምናየው የተለያየ ነው። እኔ እስከ ዛሬ ስላልሰማሁ አይደለም፣ ስለዚህ አገልግሎት ሰማለሁኝ። ነገር ግን በፊት ከነበረኝ እጅግ በጣም ብዙ ነገር ዛሬ ተምሬያለሁኝ ስላየሁ ማለት ነው። መማር ብቻ አይደለም፣ ብዙ ነገርም ወስኛለሁ በውስጤ። እንግዲህ አሁን ይሄ ነው ይሄ ነው ማለት አያስፈልግም። ብዙ ነገር በውስጤ ወስኛለሁኝ። ስለዚህ ብዙዎቻችን መተን ብናይ አንዳንዴ ዋጋ የምናገኝባቸው ብዙ ነገሮች ላይ ትኩረት አንሰጥም። አንዳንዴ በተራ ነገር ወይም ደግሞ እንዲያው ተራም ባይሆን እንኳ ቀለል ባለ ነገር ጊዜያችንን እናጠፋ ይሆናል። በብዙ ነገር ማለት ነው። ታስረን ሊሆን ይችላል። ስናይ ግን እንደዚህ አይነት ነገር የት ላይ ሙሉ ጊዜያችንን ማጥፋት እንዳለብን፣ የት ላይ እንዲያው መስዋዕትነት መክፈል እንዳለብን እንወስናለን። ስለዚህ እኔ ተመልካቾች ይሄንን ቦታ መጥተው ቢያዩ ይሄንን ቦታ እንደዚሁ እንደዚህ አይነት በጎ የሚሰሩ ሌሎችም ቦታዎች አሉ። እነዛን ሁሉ በእውነት ሄደን ብናይ
በእውነት ገንዘባችንን የት ማዋል እንዳለብን፣ እውቀታችንን የት ማዋል እንዳለብን፣ ጉልበታችንን የት ማዋል እንዳለብን እንወስናለን። ያንን በወሰን ቁጥር ደግሞ በረከተ ስጋን በረከተ ነፍስን እናገኛለን ማለት ነው። እና እኔ ይሄንን ብናደርግ በጣም መልካም ነው። እኔ በዛሬ ዕለት በጣም ብዙ ነገር ተምሬያለሁ። ማህበራችንንም በእውነት ዛሬ ስራ ዘግቶ ለዚህ ትኩረት ሰጥቶ መተን እንድንማር መተን እንድንድን እኔ በእውነት እንድድን ነው የሆንኩኝ። ምክንያቱም ነገ ብዙ ስራዎችን መስራት እንዳለብኝ ስለወሰንኩ ማለት ነው። ይሄንን ስላደረገ ማህበራችንንም እጅግ በጣም አመሰግናለሁኝ። በእውነት እግዚአብሔር ለማህበራችንም ረዥም እድሜ ይስጥልን እላለሁኝ። እንደዚሁ ሌሎችም በማህበራት የተደራጁ ሊሆን ይችላሉ፣ በሰንበት ትምህርት ቤት ያሉ ቤተክርስቲያኗን በተለያየ መንገድ በሰበካ ጉባኤ ሊሆን ይችላል። በብዙ ነገር ህዝቡ እየተደራጀ አንድ ላይ የሆነ ባለ ሀብቱም ሀብቱን አምጥቶ እዚህ ቢሰራ ሀብቱ ይባረክለታል፣ ንብረቱ ይባረክለታል። እንደገና ደግሞ እድሜ ጤና ያገኝበታል። እና እኔ ሁሉም በያለበት መጥቶ አይቶ ስራ እንዲሰራ የሚለውን መልእክት አስተላልፋለሁ ማለት ነው።
ይህ በእንዲህ እንዳለ ሰው ሰውን በሚያሳድድበትና በሚገልበት ሰዓት ሰውን ለመርዳት ሰው መሆን በቂ ነው በማለት በርካታ ወገኖችን ከጎዳና በማንሳት የሚንከባከቡት ክቡር ዶክተር ብንያም በለጠ ስለ መርጃ ማዕከሉ እንዲህ ገልጸዋል።
የማህበረ ቅዱሳን አገልግሎት በጣም ወሳኝ ነው ለወጣቱ ለሁሉም ሰውና እንደ አንድ ሰው እግዚአብሔር ይስጥልኝ ማለት ነው። መቄዶንያ ደግሞ መታችሁ ዛሬ ይሄን ያህል ሰፊ ጊዜ ወስዳችሁ ስለ ጎበኛችሁ በጣም አድርጌ አመሰግናለሁ። ምክንያቱም ይሄ እንግዲህ በጾም ወቅት በተለይ እንደዚህ አይነት ስራ ነው። ጾም፣ ጸሎት፣ ምጽዋት አብሮ የሚሄዱ ነገሮች ናቸውና በጣም አመሰግናለሁ። ተቋሙ እንግዲህ ያው በአሁኑ ሰዓት ከ5,000 ሰዎች በላይ እየኖረ እየረዳ ይገኛል። መቄዶንያ በዋናነት የሚረዳቸው የአልጋ ቁራኛ የሆኑ ሰዎች፣ ሰው የተጸየፋቸው ሰዎችን ነው። ከጎዳና ነው የምናሰባስበው። አረጋውያን ብቻ ሳይሆኑ አረጋውያንም ሆነ የአእምሮ ህሙማን፣ ሌላ በተለይ አልጋ ቁራኛ የሆኑ ሰዎች ነው እየረዳ ያለ ነው። ምክንያቱም እነዚህ ሰዎች በመርዳት ከእግዚአብሔር የሚያሰጠው ዋጋ ብዙ ነው። ሰው የተጸየፋቸው ሰዎችን ነው በዋናነት የምንረዳውና ከ5,000 ሰው በላይ ነው ያለው። እዚህ አዲስ አበባ አለ ስራ፣ በየክልሉ ደግሞ አለ። አሁን ለምሳሌ ሀረር አብርሃ ባታ የሚባል ቦታ የማህበራዊ እዛ ጀምረናል። ሰዎች አሉ። በአድዋ በተለያየ ቦታ በበኬ ኦሮሚያ፣ በጎዴ፣ በጎሬ እነዚህ ሰዎች already እየሰራን ያላቸው ናቸው። በቀጣይ ደግሞ በሁሉም ክልሎች ላይ በስራችን በጣም እየተስፋፋ ነው ያለው። በአማራ ክልል በጣም ብዙ ቦታ ተሰጥቶናል። ደሴ፣ ጎንደር፣ ደብረ ብርሃን፣ ስታይሽ፣ ሰሜን ወሎ እንደዚህ እንደዚህ ብዙ ቦታዎች አሉ። በኦሮሚያ ላይ በሰፊው በቅርቡ አዳማ ለመጀመር አስበናል። ሌሎችም በጅማ በተለያዩ የኦሮሚያ ክልሎች ላይ በሰፊው ለመስራት በእንቅስቃሴ ላይ እንገኛለን። ድሬዳዋም እንደዚሁ በደቡብም ድሬዳዋ እንደውም 100,000 ካሬ ሜትር በቅርብ ነው የተሰጠን። በደቡብ ደግሞ እንደዚሁ በተለያዩ ቦታዎች ሐዋሳንም ጨምሮ ደቡብ ላይ ያሉ እንደ ሆሳዕና፣ ወልቂጤ፣ ዲላ፣ ኮንሶ እነዚህ ቦታዎች ላይ ቦታ ተሰጥቶናል። ወደ ኮንሶ ወደ 100,000 ካሬ ሜትር ነው ያለው። ዲላ 30,000፣ እነዚህ ሌላዎችም ቦታዎች ተሰጥቶናል። በቅርቡም ደግሞ በእንትንም ልንጀምር ነው በጋምቤላ። እንደዚህ እንደዚህ ነው ያለው ማለት ነው። ስራው በዚህ መልክ ነው ያለው።
የማህበረ ቅዱሳን መደበኛ አገልጋዮች አረጋውያኑንና የአእምሮ ህሙማኑን ስለጠየቃችኋቸውና ድጋፍም ስላደረጋችሁላቸው ልባዊ ምስጋናዬን አቀርባለሁ ያሉ ሲሆን ለወደፊቱም ቢደረግልን መልካም ነው ያሉትንና መልእክታቸውንም እንዲህ አስተላልፈዋል።
ያው በአብዛኛው ከቤተ ክርስቲያን ዙሪያ ከዚህ እንደዚህ ነው ጎዳና ላይ ሰው የሚገኘው። ራሱ ብዙ ሰው ጎዳና ላይ ሰው ወይ ሜዳ ላይ ሊሆን ጎዳና ሊሆን ይችላል ወይ ደግሞ ቤተክርስቲያን ዙሪያ ነው። አብዛኛው ኦርቶዶክሶች በርካታ አሉ። ኦርቶዶክስ ሰዎች እና በዚህ ምክንያት በዚህ መሰረት እንግዲህ ከማህበረ ቅዱሳን ወይም ከህዝቡ የምንጠብቀው ምንድነው? ያው አንደኛ ትምህርት እንዲሰጣቸው ነው፣ የቤተክርስቲያን ትምህርት። ከዛ ውጪ ደግሞ ንስሐ የሚገቡ ሰዎች በጣም አሉ። የሚቆርቡ መቁረብ የሚፈልጉ መመንኮስ የሚፈልጉ ሁሉ በጣም ብዙ ሰዎች አሉ። እዚህ አንዳንዴ ሳስበው እኔ ከኛ በጣም ይሻላሉ። ጎዳና ላይ እኛ ያመጣናቸው ሰዎች ከኛ በእርግጠኝነት ይሻላሉ። ምክንያቱም ብዙዎቹ የመነኮሱ ሁሉ አሉ፣ የቆረቡ አሉ እና ቀጣይም እንደዚህ በጣም የሚፈልጉ ሰዎች አሉ። እና እንግዲህ ሰውን ለመርዳት ሰውን በቂ ነው የሚለው እዚህ ላይ የሚገናኝ ነው። የሰው ማንነት ነው ዋናው። እዚህ መቄዶንያ ላይ አይቻሉ። ለምሳሌ ከጎዳና ተነስተው በጣም በጣም ትልቅ ስብዕና ያላቸው ሰዎች አሉ። በጣም ከኛ የተሻሉ ዓለም ትልቅ የሚላቸው ሰዎች ግን እግዚአብሔር የማያውቃቸው ናቸው። እዚህ ግን ትልልቅ ሰዎች ትልቅ አባቶች ያሉበት ቦታ ነው። ስለዚህ በጸሎት የቤተ ክርስቲያናቶችን ያው አገልግሎቶች በጣም ይፈልጋሉ እንደ ማንኛውም ኦርቶዶክስ። ስለዚህ በዚህ እንድንታገዝ እንፈልጋለን። ይህ ፎቅ እንደምታዩት አሁን ጥሩ እየሄደ ነው ያለው። 1.3 ምናምን ቢሊዮን አካባቢ ነው የሚፈጀው። ከዛም በላይም ሊሆን ይችላል፣ ኑሮ እየጨመረ ስለሆነ እንትኑ። ስለዚህ 5000 ሰዎች ይዘን እንግዲህ 1.3 ምናምን ቢሊዮን ፎቅ መስራት ያው ግልጽ ነው፣ የእግዚአብሔር ኃይል እንዳለበት ግልጽ ነው። በተለይ ደግሞ እኛ ደግሞ በዛ ላይ ሳንሰራ ማለት ነው፣ ሰርተን እንኳን ቢሆን ጥሩ ነበር። ስለዚህ እግዚአብሔር የሚሰራበት ቦታ ነው መቄዶንያ። በእርግጠኝነት መናገር የሚቻለው እኛም ባንሰራ እግዚአብሔር ይሰራል። ምክንያቱም የውጭ ፈንድ የለውም ይህ ድርጅት፣ ያለምንም የውጭ ፈንድ ነው። ከ5000 ሰው በላይ መያዝ፣ ክፍለ ሀገሮች ፕሮጀክት መጀመር፣ ይህንን ፎቅ መስራት ያው እግዚአብሔር የሚሰራበት መሆኑን በጣም ያሳያል በግልጽ። በነገራችን ላይ ፎቅ 2 ዓመቱ ነው። አሁን ወደ 40% እየሄደ ነው፣ ከ40 እያለፈ ነውና 8161 ላይ OK ብሎ text መላክ ማለት ነው። ጓደኞቹ እንደምትልኩት ብላችሁ አስቡት። 8161 የሆነ የስልክ ቁጥር ማለት ነው። እሱ ላይ OK ብላችሁ ስትልኩ በየቀኑ አንዳንድ ብር ይወሰዳል ማለት ነው። ማህበረ ቅዱሳን ይችን ነገር በደንብ ያስተዋውቅልን ብዙ ሰዎች ሊረዱ ይችላሉ። በተለይ በዚህ በኮቪድ ወቅት ሰዎች ቤታቸው ስለሆኑ መርዳት የሚችሉት አንድ ብቻ ነው የሚላከው። በየቀን አንድ ብር ይወሰዳል። ጥሩ የምንረዳበት መንገድ ነው። ሌሎች ደግሞ ጓደኞቻችሁ ካሉ ቢያንስ 10 ሰው አባል ብታደርጉልን፣ ሌላ 10 10 ሰው እነሱ ደግሞ አባል እንዲያደርጉ እየነገራችሁልን እንደዚህ እንደዚህ እያለ ይሰፋል ማለት ነው። በማህበር፣ የጽዋ ማህበር፣ እንደዚህ እንደዚህ የተለያዩ ማህበሮች ብትነግሩልን አባላቶች እየጨመሩ ይመጣሉና ይህንን ፕሮግራም የምትከታተሉ ሰዎችም በቃ 8161 ላይ OK ብለው ሲላክ አንዳንድ ብር ይረዳል ማለት ነው። ይህን ብር በምትረዱ ሰዓት ብዙ ሰዎች ከጎዳና ይነሳሉ። አሁን ብዙ ሰው ለማንሳት እቅድ ላይ ነን። በነገራችን ወደ 6000 ሰው ለማንሳት አስበናል። አሁን ካሉት ከ5000 ሰዎች በላይ ማለት ነው። ስለዚህ እገዛችሁ ብዙ ብዙ ሰዎችን የሚለውጥ ይሆናል ማለት ነው። ሌላ ደግሞ እዚህ ግቢ ብዙ ጊዜ ሰርግ፣ ልደት፣ ሙት ዓመት ይደረጋል። እንግዲህ በቤተ ክርስቲያናችን ይሄ ሁሉ ነገር በጣም ደስ የሚል ነው። ምክንያቱም የእግዚአብሔርን ሀሳብ አናውቅም፣ ሰዎች የሚድኑበት ነው። አሁን ተግሳጽ ማን ነው ተስካር ወይ ሙት ዓመት እንዲህ ሲሆን አንደኛ ድሆች ይበላሉ፣ ከዛ ዋጋ እናገኛለን። ሰውየውም ደግሞ በነፍሱ ይጠቀማል እንደ እምነታችን መሰረት። ስለዚህ ብዙ ሰዎች እንደዚህ ያደርጋሉ። ሰርጋቸውን እዚህ የሚያደርጉ አሉ፣ ልደት፣ የቡና ceremony፣ ክርስትና፣ እንደዚህ እንደዚህ እያደረጉ ብዙ ሰዎች እየረዱ ይገኛሉ። እዚህ ድርጅት ውስጥ ከ5000 ሰው በላይ ነው ያለውና አንድ ሰው የፈለገ እንደ አቅሙ ነው። አንድም ሰው ማብላት ይችላል፣ 5000 የቻለ ሰው ይችላል ማለት ነውና እንደ አቅሙ እናደርጋለን። ከዛ ውጭ ደግሞ ቤት ውስጥ የማይፈለጉ እቃዎች ለምሳሌ አልባሳት፣ እንደዚህ እንደዚህ መጥቶ መስጠት ይቻላል። በተለይ በአሁኑ ወቅት የምታውቁት ነው፣ ሰው እየተሰደደ ነው። በጣም ከባድ ምግብ መብላት ራሱ በጣም የሚቀፍበት ጊዜ ነው። በአሁኑ ሰዓት ሰው እየተሰደደ ነው፣ እየተቸገረ ነው። በጣም ከባድ ወቅት ነው እና አንዳንዴ መንፈሳዊ ነገር ምንድነው ዝም ብሎ እንዘናጋለን፣ እኔም ጭምር ማለት ነው። የመዘናጋት ነገር አለ። ማሰብ ያልሆነ ነገር የምናደርጋት ነገር ተጠያቂ ያመጣል፣ ተጠያቂነት አለው ማለት ነው። እና ዝም ብለን እንደ ቀልድ የሚታይ ነገር አይደለም ማለት ነው። እና ሰዎች የምንረዳበት ዋጋ የሚያሰጥ ነው። ከእግዚአብሔር ትልቅ ዋጋ አለው። ስለዚህ መታችሁ እንድትጎበኙ ነው። ሌላው እዚህ ያሉት አልጋ ቁራኛ ሰዎች እንዳያችኋቸው ዛሬ መጨረሻው ዘመን ላይ ያው እንደዚህ ጥያቄው ይሄ ነው። በቃ ክርስትና ማለት ዝም ብሎ ራስም እግዚአብሔርን መሸወድ የሚቻል አይመስለኝም። አምኛለሁ ብሎ መቀለድ አይሆንም። እግዚአብሔርን እንኳን ሰውንም ማታለል አይችልም። በተግባር ክርስትና ያስፈልገናል ብዬ አስባለሁ። ሰዎችን መጠየቅ፣ ሌላ መንፈሳዊ ነገሮች እንዳሉ ሆነው እነዚህም ብናደርግ በተለይ ደግሞ በጾም ወቅት አዎ ከጸሎቱና ከእንትኑ ምጽዋቱ አብሮ ስለሚሄድ ማለት ነው። ስልክ ቁጥራችን አለ። ቀላል ቁጥር ነው። 09404040 የሚል ነው። ሁሉም 40 ወይም ሁሉም 70 ወይም ሁሉም 79 40 40 40 40 79 79 79 ወይም 777 ሁሉም ማለት ነው። አንድ አይነት ቁጥር ነው። ስለዚህ ሰዎች በዚህ ቁጥር መደወል ይችላሉ። እየደወሉ እንደዚህ አይነት ፕሮግራም ማድረግ ከፈለጉ መቄዶንያ ማድረግ ይችላሉ። ሰዎችም ጎዳና ላይ መጠቆም ይቻላል። በተለይ ጎዳና ላይ የወደቁ ሰዎች፣ አልጋ ላይ የቀሩ ሰዎች በዚህ ብትጠቁሙ መተን ማንሳት እንችላለን። ድርጅቱ ብዙ ችግር አለበት። የተሽከርካሪ ችግር እንደዚህ እንደዚህ ይሄን በዚህ ማገዝ የምትችሉ ሰዎች፣ ፎቅ ምናምን የምትሰሩ ሰዎች፣ የማይፈልጉ ቁርጥራጭ ብረቶች ወደ ብረት ለውጠን እንሰራበታለን። ስለዚህ በዚህ መልኩ አግዙን፣ ከእግዚአብሔር ዋጋ አግኙ እናንተም። ምክንያቱም ያው ለእናንተ ምንም አልነግራችሁም። ከእግዚአብሔር የሚያሰጠው ዋጋ ቀላል አይደለም። መጠየቅ ብቻ እነዚህ ነው ትልቅ ዋጋ አለው። ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ እኛ ያለን የኛ አይደለም ነው የሚለው። እኔ አሁን ያለኝ ነገር በሙሉ የኛ አይደለም ማለት ነው። ምን ይላል እንደውም አንድ ቦታ ላይ፣ እናንተን ለማስተማር ፈልጌ አይደለም ብሎ ስለመጣልኝ ነው።
አንዳንዶቻችሁ ይላል እናንተ አንድ ልብስ ለመልበስ ብዙዎችን ድሃ ታደርጋላችሁ ይላል ዮሐንስ አፈወርቅ። ምክንያቱም እኛ የምንለብሰው 1000 2000 ብር ለብዙ ሰዎች ልብስ ይሆናል ማለት ነው። አንድ ይበቃዋል አይደል የሚለው መጥምቁ ዮሐንስ። ስለዚህ አንዳንድ እንደ ቀላል የምንቆጥረው ነገር አለ። ያ ሁላችንም ዓለማዊ አንዳንዴ መኪና አያስፈልገንም። አንዳንድ ሰው መኪና ለመኖር ግድ ይመስለዋል። ለምሳሌ ከዚህ 4 ኪሎ ሰራተኛ የሆነ በእግሩ መሄድ ይችላል፣ በባስ ወይ በታክሲ መሄድ ይችላል። መኪና የሚያስፈልገው ይልቁንስ ለበሽተኞች ነበር። ሰዎች ዊልቸር እያጡ እዚህ ጋር መኪና የማያስፈልገው ሰው ይሄ ሁሉ የሚያስጠይቅ ነው ከእግዚአብሔር። ደግነቱ የኛ ቤተክርስቲያን ያው ሁሌ ንስሐ እንድንገባ ስለሚነግረን ያው ጥሩ ነው እንጂ የምንሰራው ነገር በሙሉ በጣም በጣም ትልቅ ኃጢአት ነው። አሁን ቅዱስ ዮሐንስ አፈወርቅ እንዳለው ብናስበው ኑሯችንን ምን ያህል ለሰዎች ችግር ተጠያቂ እንደሆንን ማለት ነው። ስለዚህ መታችሁ ጠይቋቸው ለማለት ፈልጌ ነው። መታችሁ ብትጎበኟቸው ትልቅ ነገር ነው። ዛሬ እናንተ እንዳደረጋችሁት ማህበረ ቅዱሳን እንዳደረገው መጥቶ ቢጎበኝ ትልቅ ዋጋ አለው ማለት ነው። ቤተክርስቲያንም አባቶችም እንደዚሁ መጥተው ቢጎበኙም ቢባርኩም በጣም ደስ ይለናል። በእርዳታውም ዙሪያ ላይ እንዲሳተፉ እላለሁ። መጨረሻ ላይ ያው ማህበረ ቅዱሳንን አሁንም ደግሜ አመሰግናለሁ። ቤተክርስቲያንም ዙሪያ በምታደርጉት ስራ።
በዕለቱም አባቶቻችን ካህናት ጸሎተ ወንጌል አድርሰው ትምህርትም የሰጡ ሲሆን መዝሙርም ቀርቧል።